السلام عليكم ورحمة الله وبركاته። أهلا وسهلا ውድ ቤተሰቦች ተከታታዮች፣ እንዴት ናችሁ? ሰላም ናችሁ? ደህና ነኝ አልሐምዱሊላህ። ሀገራችንን ሰላም አማን ያደርግልን፣ ሰላሙን ይመልስልን። ዛሬ በአዲስ ቪዲዮ ብቅ ብያለሁ። ዛሬ مطبخ ነኝ። ከ قصر ላዋኒ 50% 50% discount ስላለ እቃ ገዝቼ ላሳያችሁ ነው ማለት ነው። ሙች እንድታዩት የገዛሁትን ሳይሆን በዛውም አንዳንድ ነገሮች አንዳንድ እቃ ስንገዛ መጀመሪያ አስበን ይሄ ነገር ለሀገራችን፣ እናንተ ለሀገር፣ እኔ ለዚህ ነው፣ ለሀገራችን ይሄ እቃ ይሆናል ወይ፣ የሚያስፈልገን ضروري ضروري ነገሮች ሀገር ላይ ምንድን ናቸው የሚለውን ማሰብ አለባችሁ። ዝም ብላችሁ ሰው ገዝቶታል ብላችሁ መግዛት የለባችሁም። መዳም አላት ብላችሁ መግዛት የለባችሁም። ለምን አላግባብ ነው። አሁን እንደነዚህ ይሄ አሁን የገለያ ነው። ይሄ ضروري ነገር ነው። እዛ ያገለግላል። ገጠር ላይ የገጠር ልጆች ሳይሆን የገጠር ልጅና የከተማ ኑሮ አንድ አይደለም። የገጠር የሚያስፈልገውን እኔ እነግራችኋለሁ ምን እንደሚያስፈልግ። ይሄ ግን ውሃ ያገለግላል። ለውሃ የውሃ ያሞቃሉ። ያየሁትን ነው እንግዲህ እዛ ማወራችሁ፣ ብዙ ነገር ያየኋችኋለሁ። እሱም በሰፊው ግን አሁን ቆይ ልንገራችሁ። አሁን እኔ ይሄንን የአሲር ይሄንን አልተጠቀምኩበትም፣ ካርቶንም አለ። አሁን ይሄን አንስቼ በእንትን ውስጥ ላደርገው ነው ማለት ነው። በአልጋ ወይንም በለኮና ላስቀምጠው ነው። እንትን አሁን ይሄ ድስት በጣም አሪፍ ነው ለሀገራችን። ለምን ያው መብራት ይሄዳል በእርግጥ፣ ግን ለእኛ ሀገር በጣም አሪፍ ነው ነው የምለው። ያው ወይንም ደግሞ ድስቱ የሚጣደው፣ ጋዝ ላይ የሚጣደው ሊተር ጠቅጥ የሚባለው ማለት ነው። ያው ቡፍ ይላል እሱ ካልተጠነቀቃችሁበት። ይሄ እዚህ ላይ ነው ተሽ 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 ያም አለ፣ ግን ክፍት አይደረግም። ይሄ ቀስ እየተባለ ነው። ይሄ ለሀገር አስሊውን ነገር አሁን ይሄ አልሰይፍ ሰይፍ ነው። ይሄ አሁን ጠንካራው ነው፣ ቆንጆ ነው። ዝም ብላችሁ በርካሽ አገኘን ብላችሁ እንዳትገዙ ቃል እላችሁ ነው። ለምን ከገዛችሁ አይቀር የሚሆናችሁን ደሩንና የሚሆነንንና የምንጠቀምበት መሆን አለበት። አሁን ይሄን እችን አሁን ዝም ብዬ ነው የገዛኋት በለው፣ የወተት ናት። ያው ኔስካፌ እጠጣለሁ፣ ግን ብዙ እየተጠቀምኩበት አይደለም። አንዳንድ ጊዜ ቤቱንም ዛህም አድርገን ገንዘባችንንም አጥፍተን አንጥለው ያሳዝነናል። እኔን የጠቀሙኝ ነገሮች ማይክሮዌቭ ለሀገራችን ቢሄድ እንዴት አይነት ጥቅም አለው፣ ግን ይሰበራል። እዛው ካገኛችሁ ያው ብሩ ከእጃችን የሚወጣ ከሆነ እዛው ቢገዛ ቆንጆ ነው። እቺ ለእኔ ጠቅማኛለች፣ ያው ለዚህ ሀገር ማለት ነው። ይሄ ገዳያው አሁን የገዛሁትን አሳያችሁ። ቦታም እንጃ የሚበቃው አይመስለኝም። ወይ ይሄን አነሳዋለሁኝ። ለምን ሌላም አለ። ይህም ገለያ ነው ይሄ እና አሁን ይችን ስገዛ ሹቅ ለማሰብ ይችን ገዝቻለሁ። ፓንኬክ ምናምን ሰራባታለሁ ብዬ ነበር። ደግሞ አሁን የበለጠ በርካሽ 50% ማለት ለቃ ሆነ እዛ ቀስር ላዋኒ እንትኖቹ ምኖቹ አማሩ የምትሉ ድስቶቹ ትንንሾች ናቸው እንጂ እነዚህ ብረት በብረት የሆኑት ክዳኖቹ እነሱም ማይዙ ናቸው። አስሉ ሰራሚክ ግራኒት የሚባለው ድስት አይይዝም። እኔ ገዝቼዋለሁ። ቆይ ያሳያችኋለሁ። ስለ ድስት አንድ ቀን አወራችኋለሁ ማለት ነው። አሁን ምኑን ገዛሁ ያያችሁት? ወላሂ በስንት ብገዛው ጥሩ ነው የገዛሁት እንኳ ያሳያችኋል እስከ መጨረሻው። አሁን ይሄ ይታለፋል። ለሳንዱች ለልጆቻችን፣ ለሀገርም በጣም አሪፍ ነው። ግን እኔ ለሀገር ዛህማ ብዙ አልልም፣ ዛህማ ብዙ አልልም። ለምን ሀገር ላይ ደሩሪ ነገሮች ብሩን ያዙት ነው። ደሩሪ ደሩሪ ነገሮችን እኔ እነግራችኋለሁ። አያችሁት ምን እንደሚያክል ነው አለኝ። እኔ ሌላም ነጭ አያችሁት።
ይህ አሁን ስጋ ይጠብሳል። ወላሂ አዎ፣ ሳንዱች መጥበስ ይቻላል። ማነው እንቁላል ማለት ነው፣ ይቅርታ። አያችሁ ምን እንደሚያክል በስንት ገዛሁት እኔ። እነዚህን ራሱ በውድ ነው የገዛሁት፣ 64 ሪያል፣ 50% ግማሹ ነው። አሁን ይሄንን እንግዲህ እቃ እዚህ አነባብረዋለሁ እንደዚህ። አሁን ለዚህኛው ነው ይህንን ላሳያችሁ። ቆይ ልፈታታና መጀመሪያ ላሳያችሁ ምን እንደሆነ። ይሄ ነው የዳቦ፣ ግን የዳቦ አገር አለ። አንድ ጊዜ እንደውም ቪዲዮ ሰርቼበታለሁ። ይሄ ነው፣ ይሄ ነው። አሁን ይሄ ወላሂ ላሳያችሁ 600 ስንት ነበር? አዎ 600 ሪያል ነበረ። 300 ሪያል ነው የገዛሁት። ይችን ይለያያል። እዛ አለ የዚችን እዋት ቅርጿን እዋት እዚች ላይ ያለችውን ሶስት መክፈቻ መዝጊያ፣ ይሄ የእንትን የሰዓት አለው፣ የጀረሱ እንትን የምትሉበት ነው የምትሞሉበት። እቺ ሶስት ናት። ሌላ ትልልቅ አለ በርካሽ 200 ምናምን የሚሸጥ፣ 50% ወርዶ ነው እሱ። ይቅርባችሁ። ለዚህ ከሆነ ለሀገር ትልቁ ነው የሚያገለግለው። ለምን አንደኛ ድፎ ትደፉበታላችሁ ወደ ሰው ቤት ስትሄዱ። አሁን እኔ ልክፈትና ቆይ ላሳያችሁ አንድ ጊዜ። እና ምን ለማለት ፈልጌ ነው፣ አላግባብ እቃ አንዳንድ ጊዜ አይገዛም። ምን ምን አለው እንደምታዩት ይሄ ለፒዛ ይሆናል፣ ለዳቦ ይሆናል። ይህ አለው አንድ እንበል ወደ ሶስት ነገሮች አሉ፣ ወደ አራት ነገሮች። አሁን ችግሩ ቦታው ነው። አያችሁት? ለፒዛ ማውጫ መቁረጫ ራሱ እንግዲህ ይህን ነው። የፒዛ መቁረጫ አለ። ማውጫ ሁለት ናቸው እነዚህ፣ ከዚህና ከጎንና ከጎን ማውጫ ተመልከቱ። ራሃ ራሃ ብስሚላ እንትናት አሁን ቦታ ነው እንዳላ ቦታ ወይ ቦታ ላዘጋጅና አውታለ። አሁንም መካከልም እሷም ጋር አለ። አው አያችሁ፣ አው እንጀራም ይሰራል። ይሄስ ኧረ እንጀራም ይሰራል። እውነት ነው፣ እንጀራም ይሰራል። ምን ምን እንትን እንደሚል ታውቃላችሁ? ስጋ መጥበስ ትችላላችሁ። ኬክ፣ ፒዛ፣ እንቁላል፣ ይኸው አራት ነገሮች እንግዲህ እንትን ተብለዋል። አኪ ቂጣ ምናምን መስራት ይቻላል። ለልጆች ያው ፒዛ ምናምን ልሰራበት ይችላል። እንግዲህ ለመጥበስ ጎበዝ አይደለሁም። መኮርኮር አልወድም የሚሆር ነገር፣ ያው ግን አንዳንድ ጊዜ ሲያስፈልግ። አሁን የት እንደማደርገው ነው ችግሩ። ይሄ ላንሳው ማለት ነው እንጂ የሚሆን ነገር አይደለም። ቆይ እስኪ እና ለአግባብ አንዳንድ ጊዜ አስባችሁ ምለው አስባችሁ ዕቃ ስትገዙ መጀመሪያ አስቡበት። ወስዶ ለማስቀመጥ ምን ያደርግልናል? ደሩሪ ደሩሪ ለሀገር ደሩሪ ገንዘቡን ያዙ። አያችሁት? በዚህም ማየት ይቻላል። መስተዋት ነው። መብሰልና ለመብሰሉን ምን አከፋፈተ? አው ከውስጥ ማሻአላ ቢስሚላ ቢስሚላ። አያችሁት? ይሄን ሀዲድ ወላሂ ተጊል ተጊል ነው። በጣም ከባድ ናት። አያችሁት? አሁን ይሄ ለቂጣ ለፒዛ አው ይሄ ግን ስንገዛ አስቡበት ነው። እኔ አሁን ይሄ ለሀገር ቢሆን ይሄን አልገዛም። ለምሳሌ ለምን በሉ ተለቅ ያለውን እገዛለሁኝ፣ ጥራት ያለውን ተለቅ ያለውን ለምን ለዳቦ እንደሆነኝ ማለት ነው። አገር ሰው ቤት ስንሄድ አሁን ይሄ በዚህ ይዘን አንሄድም። ይቺ የምታክል ዳቦ ማለት ነው። ትልቅ ነው በእርግጥ፣ ግን እኛ ሀገር ያው ተለቅ ያለ ዳቦ ስለሆነ ሰው ቤት ይዘን የምንሄደው ከዚች ከፍ ያለች አይታችሁታል። Sister ቤት እህቴ ቤት እንትን ያልኩትም ማለት ነው የሰወርኩትም እሱ ስንት ነበረ? ዋጋውንም ተናግሬያለሁ። እንደሱ አገር ላይ ከሀገሩና ከዚህ አመዛዝኑትና የዳቦ መስሪያው ደሩሪ ነው። በአሁኑ ሰዓት ደሩሪ ነው የዳቦ መስሪያ በየቤቱ አለ። በተለይ በተለይ አሁን እነዚህ ኮንዶሚኒየሞች ቤቶች ተከራይም ሆነ ባለቤቶችም ይሄ የሌላት የለም። ለምን ምድጃ የላትም፣ የምትደፋበት በምጣድ አነባብራ የምትደፋበት የላትም። የድፎ መርፌዋ ይሄ ነው። ተውጋ መዋዋ ይሄ ነው። እንግዲህ ይሄን ይመስላል። መሻላህ መሻላህ ጎበዝ ሁሉ ስራበት መግዛቱ ብቻ ሳይሆን አንዳንድ ጊዜ የምላችሁ ለዛ ነው። አሁን እኔ የጭማቂው ብላስ ዝም ብሎ ነው የገዛሁት በሉ። ይችንም እየተጠቀምኩባት ስንፍና ስለሆነ ወላሂ አንዳንድ ጊዜ ወተት በምን የስንፍናዬና የመቸኮሌ በዚህ አፈላለሁ። አሁን ይሄ ለወተት ለጤና ዶክተር አይመክርም። በኮብ አረግና ዞረዋለሁ። ይሄ ግን ለምግብ ለማሞቂያ እንዴት አይነት እራሃለሁ ግን ይሰበርባችኋል። ጉዛት ስላለው ያው በየቤቱ ታውቁታላችሁ። ጉዛት ስላለው ይሰበራል። ሀገራችን ላይ ካለ እዛው ብር ካላችሁ ግን እዛ ችግሩ ብሩ አይነካም፣ ብሩ ይፈራል። ሌላ ጊዜ ሌላ ቪዲዮ ሰራላችኋለሁ ስለ ድስት፣ ምን አይነት ድስት እንደሚያስፈልግ ቤቴም ስላሉ በየአይነቱ ድስት ማለት ነው። እሱን አወጣጥቼ የሚሆነውን ድስት ስለ ድስት ባወራችሁ ይገርማችኋል። አገር ያለ ችግር ማለት ነው። ዋናው ድስት ነው። ድስት ስገዙ ደግሞ መርጣችሁ አሁን ነው እኔ ያየሁት፣ አሁን ሲሄድ ማለት ነው። እስከ ዛሬ ያው ሂጄም ምን ይዛል ምን ያገለግላል የሚለውን ነገር አላገናዝበውም ነበረ ማለት ነው። እና ለእናንተም መናገር ስለምፈልግ ልብ ብዬ ነው ያየሁት የቃል ችግር። እና በሌላ ቪዲዮ እስከምንገናኝ ቻው። እንግዲህ ይሄ ነው የገዛሁት፣ እንዳያመልጣችሁ። 50% ው 50% እንዳያመልጣችሁ። በጣም እርካሽ ነው። እኔ በየቦታው እቃ ሲወርድ የሚሆነውን ነገር እሰውርላችኋለሁ ማለት ነው። እንደ ከላቅ እንደ ምናምን አሁን እሳ የለም ያሉት ቴርሙሶች፣ ሀፊዛዎች፣ ድስቶች እንደነዚህ የዳቦ አሉ። እንግዲህ እንትኑ ሰዓቱም ረዘመ ደቂቃው።